ያንቀላፋ የነባ አፍቃሪ ብቅ ብለዋል። በጣም ነው የሚገርመው። እንዲሁም ደግሞ ዛሬ ጽጌ ጽግዩ ማለት ነው ራሷን ስታለች። በጣም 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 አዝኛለሁ ማለት ነው። ምን እየተከሰተ ነው እዚህ መንደር ላይ? ምን እየተፈጠረ ነው? እንግዲህ በዝርዝር እናወራለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተተረፍ ይበል። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ። የኔን ቤት ሳትቀላቀሉ እንዳትሞቱ ማለት ነው። ሰምታችኋል። ይሄ ምክሬ ነው እና ውድ ቤተሰቦቼ እንግዲህ ወደ ዛሬው ርዕሴ ስመለስ ጽጌ እንግዲህ የ4 አመት ፍቅረኛዬ ነው ዳኒ ብላለች። በነገራችን ላይ ዳኒና ጽጌ አብረው ቪዲዮ መስራት ከጀመሩ በጣም ቆይተዋል ማለት ነው። አሁን አይደለም አብረው የሚሰሩት፣ በጣም ቆይተዋል። እንዲሁም በጣም famous፣ በኢትዮጵያ ደረጃ famous የሚባሉ ነበሩ ማለት ነው። በጣም አነጋጋሪ የሆኑ፣ አሁን በዚህ ጊዜ አብርሽና ሩታ ሚዲያው ላይ የእነሱ በቃ ስም ነው እንጂ የገነነው በፊት እንደዛ አልነበረም። አላውቅም ታስታውሱ እንደሆነ እና ዳኒና ጽጌ በጣም በጣም famous ኦች ነበሩ ማለት ነው። እና ያኔ ራሱ ጽጌና ዳኒ ፍቅረኛሞች እንደሆኑ ነበረ ሰውም የሚያወራው፣ እነሱም ፍቅረኛሞች እንደሆኑ ነበረ የሚያንጸባርቅ የነበረው ነገረ ስራቸው ማለት ነው። ሰው እንደ ፍቅረኛሞች ነበር የሚያያቸው። እና አንዳንዴ ምናልባት ከመቀራረብ የተነሳ ጽጌ አፍቅራው ሊሆን ይችላል ማለት ነው። አንዳንድ ወንዶች ደግሞ ገገማ ናቸው፣ ግግም ያሉ ገገማ፣ ልክ እንደ አህሙ ማለት ነው። አህሙ ይሄው ሲያንቀላፋ ከርሞ ሲያንቀላፋ ኖሮ ማለት ነው። አሁን አንደኛው መጥቶ ለነባ አበባ ሲሰጣት እኔ ወንድሟ ነኝ፣ እኔን ሳታስፈቅድ አበባ አትስጣት ብሎ እርፍ። ወንድሟ ከሆንክ ምን ይመለከታል አበባ ቢሰጣት? ወንድም ለእህቱ አበባ ሲሰጣት አስቀናዋል። ምን ያስቀናዋል? ወንድም አበባ ለእህቱ ሲሰጣት ያ ሰው ጥሩ ከሆነ ደስተኛ ነው የሚሆነው። ምክንያቱም በቃ እህቱ የራሷን ህይወት እንድትጀምር ይፈልጋል ማለት ነው። ስትጃጃል ምን ስትሆን ዝም አይልም። ነገር ግን እሱ አበባ ሲሰጣት ነው ያየው አለ። በእኔ ፊት አበባ ትስጣት አላለም። አቤት ቅናት! መጀመሪያውን እኮ በእጅ የያዙት ወርቅ እንደ መዳብ ይቆጠራል አሉና አሉ ነው እንግዲህ አሉ እናላችኋለሁ። መጀመሪያ ሲያንቀላፋ ከርሞ ጠበቅ አድርጎ መያዝ መንከባከብ ትቶ እሷ ለሱ ብላ እሱ እንዳይከፋ ብላ ትታው ሁሉ ሄዳለች ወደ አዳማ ማለት ነው። ለሱ ብላ እሱ እንዳይከፋ ብላ ትታው አዳማ ድረስ ሄዳለች። እና ይሄንን ሁሉ መስዋዕትነት ስከፍልለት ዝም ብሎ ሲያበቃ አሁን ሌላ ሰው መጥቶ አበባ ሲሰጣት ወንዶች ለምንድን ነው እነሱ የተዉትን ሌላ ሰው ሲያነሳው፣ እነሱ የጣሉትን ሌላ ሰው ሲወስድባቸው ለምንድን ነው የሚንጨረጨሩት? እኔ ግርም የሚለኝ እውነት እውነቴን ነው የምላችሁ። የሆነ በቃ የሆነ ሰዓት ላይ ፍቅረኛሞች ነበሩ። ሀታ ባለትዳር ሆኖ በቃ አልፈልግሽም ብሎ ከፈታት በኋላ ሌላ ወንድ ሲያገባት ይበሳጫሉ። ወንዶች ሰላማት፣ ምን ነው ህይወት እናንተ ላይ ብቻ የቆመ ይመስላችኋል? ሌላ አማራጭ የላትም እሷ መድሏን ትሞክር እንጂ። ምን ነው ሸዋ ለእናንተ ብቻ ነው እንዴ ማማረጥ ምርጫ የተሰጣችሁ? ይገርማል እኮ። ለማንኛውም አሁን ወደ ርዕሴ ስመለስ ማለት ነው ጽጌ እንግዲህ ራሷን ስታ በጣም በጣም ትልቅ ችግር ውስጥ ናት ማለት ነው። በጣም ነው የምታሳዝነው። እና ልላችሁ የፈለግኩት ምንድን ነው፣ የመዳም ቅመሞችዬ ሁልጊዜም እናንተ ፈጥኖ ደራሽ ናችሁ፣ ሁልጊዜም አምቡላንስ ናችሁ፣ ለሁሉ ደራሽ የሁሉ ጠበቃ ናችሁ ማለት ነው። እኔ እናንተን የምጠይቃችሁ ምን እንደሆነ ታውቃላችሁ? እንደምንም ብላችሁ ዳኒ ጽጌን እንዲረዳት አድርጉ ማለት ነው። በቃ ምንም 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 አቅማማት የለም። እናንተ ተጽዕኖ አድርጉ ማለት ነው። ዳኒ ፍቅሬ ማን ነው ምንድን ነው? ዳኒ የጽጌን ፍቅሯን ሊቀበል ይገባል። አብርሽ ምን እንዳለው ሰምታችኋል። አንተ አለ ጓደኛ የለም ምን ችግር አለው ፍቅሯን ብትቀበል አላለም ወይ ዘንድሮ እናላችኋለን። ቅመሞቼ ሰምታችኋል ያልኳችሁን ዳኒ ፍቅሯን መቀበል አለባት። ጽጌ ራሷን ስታለች በሱ ምክንያት። እኛ ሴቶች እንደመሆናችን መጠን ሴቶች እንዲጎዱ፣ ሴቶች እንዲከፉ አንፈልግም። እኛው በኛው የሴቶች ጠበቃ መሆን አለብን። So ሴቶችዬ ተጽዕኖ አድርጉ ማለት ነው። ፍቅሯን መቀበል አለበት የግድ ነው። በቃ እሷ ካፈቀረችው አፈቀረችው ነው፣ በቃ አለቀ። እኛ የምናውቀው ነገር የለም ማለት ነው። እና እላችኋለሁኝ አህሙ ደግሞ ማለት ነው አርፈህ ዝም በል፣ ጥግህን ያዝ ማለት ነው። መጀመሪያ የት ነበርክ? የት ነበርክ? እሷ በአንተ ፍቅር ልቧ ጨጓራ እየተላጠ ማለት ነው ሁሉ ነገሯ እንደዚህ ክስት ብላ በሷ በአንተ ፍቅር የት ነበርክ? ዛሬ እኔ ወንድሟ ነኝ እኔን ሳታስፈቅድ አበባ አትሰጣትም ላ አለኩል ሀላን ዛሬ አውሬ አውሬ ብሎኛል። ብዙ ሳላወራ ልሰናበታችሁ ውድ ቤተሰቦቼ፣ ይህን ያህል ከፈተፈትኩኝ ይበቃኛል ማለት ነው። ሰላማችሁ ብዝት ትርፍ ይበልኝ። እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። እንግዲህ ለቤት አዲስ የሆናችሁ እንግዲህ ምን ልበላችሁ ነግሬያችኋለሁ። ይህንን ቤት ሳትቀላቀሉ እንዳትሞቱ ተቀላቀሉ።